الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الشيخ ፈኽሩዲን ብኑ ዓሳኪር رحمه الله تعالى ሪሳላቸው ላይ ስለ አቂዳ የገለጹትን ጀምረን ነበር። ኢንሻአላህ ካቆምንበት የሚቀጥለውን እንመለከታለን። ولا مانع لما أعطى ይላሉ። ولا مانع لما أعطى፣ الله عز وجل የከለከለውን ማንም ሊሰጠው አይችልም። ከልካዩ እሱ ነው። እሱ የከለከለው ደግሞ ምንም ሊያገኝ አይችልም። الشرح أن هذا جاء معناه في حديث البخاري። ይህ የጠቀስነው የሼክ ፈኽሩዲን ብኑ ዓሳኪር ንግግር ትርጉሙ ቡኻሪ ባወሩትና ومسلم ሙስሊም በዘገቡት ሐዲስ ሁለቱ ላይ ተጠቅሶ እናገኘዋለን። أن رسول الله صلى الله عليه وسلم كان يقول في دبر صلاته፣ ነቢዩ عليه الصلاة والسلام ከሶላት ከሰገዱ በኋላ ይሉት ነበር ተብሎ ከተገለጸው ውስጥ እናገኘዋለን። ይህም ምን ይላል? ነቢዩ عليه الصلاة والسلام ምን ይሉ ነበር? لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ነቢዩ صلى الله عليه وسلم ከሶላት በኋላ ይህንን ይሉ ነበር። لا إله إلا الله፣ ከአላህ በስተቀር ጌታ የለም፣ وحده ብቸኛው ጌታ እሱ ነው። لا شريك له ጭራሽ አጋር የለውም። له الملك وله الحمد ስልጣን የሱ ነው፣ ምስጋናም የሱ ነው። وهو على كل شيء قدير እሱም በሁሉም ነገሮች ላይ ቻይ የሆነ ጌታ ነው። اللهم لا مانع لما أعطيت፣ ጌታዬ ሆይ ይላሉ። لا مانع لما أعطيت የሰጠኸው ማን የከለከልከው፣ لا مانع لما أعطيت አንተ የሰጠኸውን ማንም አይከለክለውም። ولا معطي لما منعت አንተ የከለከልከውን ደግሞ ማንም ሊሰጠው አይችልም። ولا ينفع ذا الجد ማንም ባለስልጣን ወይም ባለክብር ክብሩ ሊጠቅመው አይችልም። منك الجد ክብር ያለው ካንተ ነው በማለት ነቢዩ عليه الصلاة والسلام ከሶላት በኋላ ይህንን ዱዓ ያደርጉ እንደነበር ቡኻሪና ሙስሊም ዘግበዋል። ስለዚህ የሼክ ፈኽሩዲን እብኑ ዓሳኪር ንግግር ولا مانع لما أعطيت አንተ የሰጠኸው ማንም ከልካይ የለውም ሲሉ ከዚህ ሐዲስ ነቢዩ عليه الصلاة والسلام لا مانع لما أعطيت ብለው ከገለጹት የተወሰደ ነው። فإذا شاء الله تعالى لعبد أن تصيبه نعمة من النعم፣ الله عز وجل አንድ የሆነ ሰው የሆነን ጸጋን እንዲያገኝ ሽቶለት ከሆነ فهو يمكنه منها፣ ለዛ ነገር የሚያስፈልገውን ነገር አላህ በሙሉ ያገራለታል። ሁሉንም ነገራቶች በሪዝቅ ጉዳይ ሊሆን ይችላል፣ በሂዳያው ቀጥተኛውን መንገድ በመከተል ጉዳይ ሊሆን ይችላል። በየትኛውም ነገር الله تبارك وتعالى አንድን ጸጋ ሲሰጥ ለዛ ጸጋ የሚያስፈልጉ ነገራቶችን በሙሉ ያሟላለታል። ነገራቶች ገርተውለት ያገኛል ማለት ነው። በገንዘብም ጉዳይ ሊሆን ይችላል። ሪዝቁን الله تبارك وتعالى ከስቡን ያገራለታል። ያንን የሚያገኝበትን መንገድ ስልጣን ለሚሰጠውም ሰው የዛን የስልጣኑን መንገድ الله تبارك وتعالى ያገራለታል። ولا يستطيع أحد أن يمنعها عنه፣ ይህ الله تبارك وتعالى ይህንን ጸጋ የሰጠውን ሰው ደግሞ ማንም ሊከለክልበት አይችልም። ማንም ሊያስቀርበት አይችልም። ያንን ጸጋ الله تبارك وتعالى እንዲያገኝ ሽቶለታል። ያንን ጸጋ ማግኘቱ አይቀርም። ማንም ቢደክም ሊከለክል አይችልም። كما روى الترمذي وغيره من حديث عبد الله بن عباس رضي الله عنهما أن رسول الله صلى الله عليه وسلم قال። ይህ ደግሞ አልኢማም አትርሚዚይና ሌሎችም የሐዲስ ዘጋቢዎች ከዓብዱላህ ብን ዓባስ ያስተላለፉት ሐዲስ ላይ ተገልጾ እናገኘዋለን። ነቢዩ عليه الصلاة والسلام ለዓብዱላህ ብን ዓባስ በልጅነታቸው ሲመክሯቸው ምን ብለዋቸው ነበር? واعلم أن الأمة لو اجتمعوا على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله عليك قد كتبه الله لك ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتب الله عليك.
رفعت الأقلام وجفت الصحف ይላሉ። واعلم እወቅ አሏቸው እብኑ ዓባስና رضي الله عنهما أن الأمة لو اجتمعوا ኡማው በአጠቃላይ ሁሉም ህዝቦች ቢሰባሰቡ ቢስማሙ፣ على أن ينفعوك አንተን ለመጥቀም ሁሉም ቢስማሙ፣ بشيء በሆነ ነገር አንተ እንድትጠቀም በዚህ ነገር አብዱላህ ብን ዓባስ መጠቀም አለበት ብለው ሁሉም በአንድ ቢስማሙ እንኳን አሉ። ይሄ عادة የሚሆን ነገር ሆኖ ሳይሆን እንደው ቢሆን እንኳን ለማለት ነው እንጂ ማንኛውም ሰው ወዳጅ እንደሚኖረው ሁሉ ጠላትም ይኖረዋል። ጠላት እንደሚኖረው ሁሉ ወዳጅም ይኖረዋል። የእሱም መጠቀም የሚፈልጉ ሰዎች እንዳሉ ሁሉ የእሱም መጎዳት የሚፈልጉ ሰዎችም አይጠፉም። ይሄ ያለ ነገር ነው። ነቢዩም عليه الصلاة والسلام خلقا وخلقا الله تبارك وتعالى ሁሉን ነገር አሟልቶ ሰጧቸው እንኳን ሁሉም ወዳጃቸው ሊሆን አልቻለም፣ ጠላትም አለ። لكن ቢሆን እንኳን ለማለት ነው እዚህ ጋር የሚፈልጉበት لو اجتمعوا على أن ينفعوك بشيء ሁሉም አንተን ለመጥቀም በሆነ ነገር ለመጥቀም ቢስማሙ እና ቢነሱ لم ينفعوك إلا بشيء قد كتبه الله لك አላህ እንድትጠቀም በሻለህ መጠን እንጂ ከዚያ ውጭ ምንም የሚጨምሩልህ ነገር የለም። ያ ሁሉ ስብስባቸው የእነሱ መስማማታቸው አላህ ከወሰነ ውጭ ምንም የሚያስጨምር ነገር የለም። የሚጨምሩት ጥቅም የለም። الله عز وجل እንድትጠቀም በሻለህ ብቻ በዚያ መጠን ያህል ትጠቀማለህ። የእነሱ መሰባሰብ የሚጨምረው ነገር የለም አሉ። ولو اجتمعوا على أن يضروك بشيء አንተን እንዲሁ ለመጉዳት ሁሉም ቢስማሙ፣ ቅድም እንደገለጽ ነው አሁንም ይስማማሉ ለማለት አይደለም በአጠቃላይ። ምክንያቱም ማንኛውም ሰው ወዳጅ ስለማይጠፋው ሁሉም እሱን ለመጉዳት ይነሳል ማለት አይደለም። ለሱ ጥሩ ሀሳቢ ሊኖር ይችላል። لكن على فرض እንደ ሆኖ እንኳን ሁሉም በአጠቃላይ ጠላት ሆኖ ይህንን ሰው ለመጉዳት ቢነሳ لم يضروك إلا بشيء قد كتبه الله عليك አላህ እንድትጎዳ በሻው መጠን እንጂ ከዛ ውጭ ምንም የሚጨምሩት ነገር አይኖርም ይላሉ ነቢዩ صلى الله عليه وسلم። رفعت الأقلام ቀለሙ ተነስቷል ይላሉ። ይህ የተጻፈበት ሰዎች በዱንያ ላይ ያሉ እስከ ቅያማ ባለው ምን ምን ያጋጥማቸዋል የሚለው የሚጻፍበት ይህ መጻፊያው ብዕሩ ተነስቷል፣ ከመጻፊያው ተነስቷል ይላሉ። ወጀፈት ሱሑፍ ጽሁፉም ደርቋል ይላሉ። ጽሁፉም ደርቋል ማለት ከዚህ በኋላ ተጨማሪ የሚጻፍ ነገር የለም። እያንዳንዱ ሰው ልጅ በህይወቱ ምን ምን ሊያጋጥመው እንደሚችል ምን ምን እንደሚሆን እያንዳንዱ ነገር እዛ ለውሑል መሕፉዝ ላይ ተጽፏል። መጻፊያውም ተነስቷል፣ የተጻፈውም ነገር ደርቋል። የሚጨመር ነገር የለም። እያንዳንዱ በዝርዝር እዛው ላይ ያለቀ ነገር ነውና ከዚህ በላይ የሚጨምር ነገር የለም ነው የሚሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህንን ማዕና በአግባቡ የያዘ ሰው የሐቂቃ ሰላምና እረፍትም ያገኛል። ሁሉም ሰው ለእኔ ጥቅም ይሮጣል ይታገላል ብሎ ማመንም ይከብዳል። ሁሉም ለእኔ ለመጉዳት ይደክማልን ብሎ ማመን ይከብዳል። ላኪን አንድ ሰው በልቡ መያዝ ያለበት ጥቅምንም ሆነ ጉዳትን የሚፈጥረው አላሁ ዐዘ ወጀለ ብቻ ነው። ከሱ ውጭ ሌላ ማንም ጥቅምን ሊፈጥር የሚችል የለም። በህይወት ኖረም አልኖረም ጥቅምን የሚፈጥረው አላህ ብቻ ነው። እኛ ከሰው የሆነ ነገር ብንከጅል እንኳን የሆነ ነገር እንዲያደርግልን ብንፈልግ እንኳን ያ ነገር ሰበብ ከመሆኑ ውጭ ምንም መፍጠር የሚችለው ነገር የለም። በህይወት ኖሮ ከጎናችን ቢሆንም የሚጨምረው ነገር አይኖርም። አላሁ ዐዘ ወጀል እንድንጠቀም በሻለን መጠን ብቻ ነው የምንጠቀመው። ሁሉንም ይህንን ያወቀ ሰው ሁሉንም ጉዳዩን ወደ አላህ መላሽ ይሆናል ማለት ነው። ችግሮች ሲያጋጥሙት አይደናገጥም። አንዳንድ ሰዎች የሆነ ነገር አድርገውት ከበድ ያለ ነገር ሲያጋጥመው የሚደናገጥበት ሁኔታ አይኖርም። ሩፊዓት ልአቅላም ወጀፈት ሱሑፍ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ነገር ያለቀለት መሆኑን ገልጸውልናል ማለት ነው። ስለዚህ ይህም የሚያስረዳው ከላይ የጠቀስነውን ማዕና ነው። ላ ማኒዓ ሊማ አዕጦይት፣ አንተ የሰጠኸው ሰው ማንም ከልካይ የለውም፣ ማንም ሊከለክለው አይችልም። አንተ ገሌ በዚህ ነገር ይጠቀማል ብለህ ከሆነ ማንም ያንን ነገር ሊከለክለው አይችልም። አንድ ሰው የሆነ ኒዕማ ካገኘ በኋላ አያጣውም ማለት አይደለም። ያንን ኒዕማ ሊያጣ ይችለዋል፣ ላኪን ሊያጣ ይችላል። ላኪን ያንን ኒዕማ አላሁ ተባረከ ወተዓላ እስከ ሻለት ጊዜ ተጠቅሞ ነው የሚያጣው እንጂ አላህ ሽቶለት ሌላ ሰው ቀማው የሚባልበት ምንም አይነት ምክንያት አይኖርም። ወሳጅውም ሰጪውም አላህ ስለሆነ። ቃለ ልሙአሊፉ ረሒመሁላህ አሁንም ቀጥለው ምን ይላሉ? يفعل في ملكه ما يريد። ሁሉም ነገር ባለቤትነቱ የአላህ ነው። ዱንያ ላይ የምናየውም የማናየውም እኛም የእኛም የምንላቸውም ነገራቶች በአጠቃላይ ሁሉም ባለቤትነቱ የአላህ ነውና እሱ ደግሞ በሚልኩ በባለቤትነቱ እሱ የፈለገውን ሰሪ የሆነ ጌታ ነው። የፈለገው የፈለገውን ይሰጣል፣ የሰጠውን ደግሞ መውሰድ የሚችል ጌታ ነው። الشرح أن ما أراد الله تعالى في الأزل وشاء حصوله፣ ጌታችን አላሁ ተባረከ ወተዓላ የሻው ነገር በአዘል እንዲሆን የሻው ነገር بمشيئته الأزلية ጅማሬ በሌለው መሽአው ጅማሬ በሌለው ፍላጎቱ አላሁ ዐዘ ወጀል እንዲሆን የሻው ነገር لا بد أن يكون መሆኑ አይቀርም። ማንም ሊያስቀረው አይችልም፣ መሆኑ አይቀርም። ፈየኽሉቁሁ ቢተኽሊቂህ ልአዘሊይ እሱ ጅማሬ በሌለው መፍጠሩ ይፈጥረዋል። ሚን ገይሪ አን የኩነ ዐዘ ወጀለ መጅቡረን ዐላ ሸይእን ጌታችን በምንም ነገር ላይ ተገዳጅ ሳይሆን ማንም ሳያስገድደው እሱ የሻውን የሚፈጥር የሆነ ጌታ ነው። ይህንን አድርግ፣ ይህንን ማድረግ አለብህ፣ ይህንን ማድረግ የለብህም ብሎ አዛዥም ከልካይም የለውም። እሱ የሻውን ሰሪ የሆነ ጌታ ነው። እሱ እንዲፈጠር የሻው ነገር ይፈጠራል። እሱ እንዲፈጠር ያልሻው ነገር ሊፈጠር አይችልም። አዛዥና ከልካይ የለውም ጌታችን አላሁ ዐዘ ወጀል። ከማ ቃለ ተዓላ ፊል ቁርአን፣ ቁርአን ላይ አላህ እንደገለጸልን ወረቡከ የኽሉቁ ማ የሻኡ ወየኽታር ይላል። ሱረቱል ቀሰስ ላይ ወረቡከ የኽሉቁ ማ የሻእ፣ ጌታህ የፈለገውን ይፈጥራል ማለት ነው። ይህን መፍጠር አለበት ተብሎ ታዞ አይደለም። ይህንን ማድረግ አለበት ተብሎ ታዞ አይደለም። እሱ የሻውን ነው የሚፈጥረው። ወየኽታር ማለት እሱም የፈለገውን ይመርጣል። ለተለያዩ ነገራቶች እሱ የፈለገውን ይመርጣል። ይህንን መምረጥ አለበት፣ ይህንን መምረጥ የለበትም አይባልም። አላሁ ዐዘ ወጀል ለምሳሌ ነብይነትን ብንመለከት አላሁ ዐዘ ወጀል እሱ ለሻው ሰዎች ሰጥቷል ነብይነትን። አይ ለምን ለነገሌ ሰጠ ለምን እነገሌ አልሆኑም አይባልም። አዛዥ የለውም። ይህንን አድርግ የሚለው የለም። እሱ የፈለገውን ሰሪ የሆነ ጌታ ነው። ለአንዳንዱ ገንዘብ ይሰጣል፣ ለአንዳንዱ ስልጣን ይሰጣል፣ ሌላኛውን ደግሞ ከነሱ ስር ያደርገዋል። ለምን ይህን አላደረገም፣ ለምን ይህን አደረገ የሚባል ጌታ አይደለም። አዛዥም ከልካይም የለውም። እሱ የሻውን ሰሪ የሆነ ጌታ ነው። አንዳንዴ እኛ ስንመለከተው ብዙ ከጭንቅላታችን ብዙ የሚርቁ ነገሮች አሉ። አንዳንዱ ተማረ ተብሎ ብዙ የእውቀት ደረጃ ኑሮት ላኪን ከሪዝቅ አንጻር ያለው ሁኔታ ስንመለከት ጠባብ ሆኖ እናገኘዋለን። ሰፊ ሪዝቅ የለውም። ሌላው ደግሞ ምንም ተማረ ሳይባል ማንበብና መጻፍ ሳይችል እንኳን እነዚህን የተማሩ የሚባሉትን ሰዎች ከስሩ አድርጎ ቀጥሮ የሚያሰራበት ሁኔታ አለ። ይህ አላሁ ዐዘ ወጀል እሱ በመሻው ያደረገው ነገር ነው። ለዚህኛው ገንዘብ ሰጥቶታል፣ ለዚህኛው እውቀት ሰጥቶታል። ይህኛው በእውቀቱ ለዚህ ገንዘብ ላለ ሰው አገልጋይ ይሆናል። አይ ለምን ለዚህኛው እውቀት አለው አይደለ እንዴት ገንዘብ አልሰጠም አይባልም። ለዚህኛው ገንዘብ አለው ለምን እውቀት አልሰጠውም አይባልም። የሻውን ሰሪ የሆነ ጌታ ነው። ለፈለገው የፈለገውን ይሰጣል። አዛዥም ከልካይም የለውም። ወየሕኩሙ ፊ ኸልቂሂ ቢማ የሻ፣ ፍጡሩ ላይ አላሁ ዐዘ ወጀል የሻውን ፈራጅ የሆነ ጌታ ነው። የፈለገውን ግዴታ ያደርጋል። የፈለገውን የተከለከለ ነገር ያደርጋል። የፈለገውን የተጠላ ነገር ያደርጋል። የፈለገውን የተወደደ ነገር ያደርጋል እንጂ አይ ይህ ነገር ይህንን ከልክል ይህንን እዘዝ ብሎ የሚያዘውና የሚከለክለው የለም። አሸርሑ አነሁ ሱብሓነሁ ወተዓላ ዩሐሪሙ ማ የሻኡ፣ ጌታችን አላሁ ተባረከ ወተዓላ የሻውን ሐራም ያደርጋል፣ ይከለክላል። ወየፍሪዱ ማ የሻ፣ የፈለገውን ደግሞ ፈርድ ግዴታ ያደርጋል። ሐራም የሆኑ ነገራቶች እሱ ሐራም እንዲሆኑ ስለፈለገ ሐራም ሆነዋል፣ ሐራም ናቸው ብሎ ገልጾልናል። እኛ ተከልክለናል ብለን እነሱን ነገር እንከለከላለን። አንዳንድ ነገራቶች ደግሞ ግዴታ ሆነውብናል። እነዚህ ነገሮች ግዴታ ናቸው ብለን ተቀብለን እነሱን መስራት አለብን እንጂ ለምን ይህኛው ግዴታ ሆነ፣ ለምን ይህኛው አልሆነም፣ ለምን ይህኛው ሐራም ሆነ፣ ለምን ይህኛው አልሆነም ማለት አንችልም። እኛ የታዘዝነውን መፈጸም የተከለከልነውን መከልከል ብቻ ነው ከኛ የሚጠበቀው። ለምን ይህኛው ሆነ ለምን ይህኛው አልሆነም የሚል አይደለም። ለምሳሌ ሶላትን ብንመለከት ግዴታ የሆኑ ሶላቶች አምስት ሶላቶች ሆነዋል። ለምን ሶላት ግዴታ ሆነ ለምን እንደሌላው የፈለገ ሰው ይስገድ የፈለገ ሰው ይተው ለምን አልተባለም አይባልም። አላሁ ዐዘ ወጀል ግዴታ አድርጎታል፣ ግዴታ ነው ብለን እንቀበላለን። እንዲሁም ስንመለከት ቁጥራቸውን የሶላትን ቁጥሮች ግዴታ የሆኑ ሶላቶች አምስት ናቸው። ለምን አምስት ብቻ ሆኑ? ለምን ከዛ በላይ አልሆኑም? ለምን ከዛ ያነሱ አልሆኑም? ይሄ አላሁ ዐዘ ወጀል በፈለገው የሚሰራው ነገር ነው። አምስት ብሎናል፣ እኛ አምስት ናቸው ብለን እንቀበላለን። ከኛ በፊት የነበሩትን ኡማዎች ስንመለከት አንዳንዶቹ በ24 ሰዓት ውስጥ ሁለት ሶላት የሚሰግዱም ነበሩ። አንዳንዶቹ ከዛም በላይ ከዚያም በታች የሚሰግዱ ነበሩ። የእኛን ኡማ ግን አላሁ ዐዘ ወጀል ግዴታ ያደረገብን አምስት ሶላቶችን ነው በ24 ሰዓት ውስጥ። እነዚህን በ24 ሰዓት ውስጥ አምስት ሶላቶችን ጠብቀን መስገድ ነው እንጂ ለምን አምስት ሆኑ፣ ለምን ከዛ በላይ አልሆኑም፣ ለምን ከዛ አላነሱም ማለት አንችልም። የረክዓዎቻቸውን ብዛትም ስንመለከት ዙሁር አራት ረክዓ እንሰግዳለን፣ ዐስርን አራት ረክዓ እንሰግዳለን፣ ዒሻ አራት ረክዓ ይሰገዳል፣ መግሪብ ሶስት ረክዓ፣ ሱብሒ ወደ ሱብሒ ስንመጣ ሁለት ረክዓ ነው። ለምን ይህኛው ከዚህኛው በቁጥር አነሰ፣ ይህኛው ለምን ከዚህኛው በቁጥር በዛ? ይህ ሁሉ ሐኪም የሆነው ጌታ ያደረገው ነው። ለምን አይባልም። እሱ ፈራጅ የለውም። ይህንን እዘዝ ይህንን ከልክል የሚለው ማንም የለም። እሱ የሻውን ግዴታ ያደርጋል፣ የሻውን ደግሞ ሐራም ያደርጋል። ወደ ሐራም ነገሮችም ስንመጣ በተመሳሳይ መልኩ አስካሪ መጠጦች ሐራም ናቸው ተባለ። አንዳንድ ውሃ ሐላል ነው ተባለ። ውሃ እንጠጣለን እኛ አልተከለከልንም። የአስካሪ መጠጥ ግን ተከልክሏል። ለምን ይህኛው ተፈቀደ፣ ይህኛው ለምን አልተከለከለም? ዒነብን ብንወስድ ወይንን ከወይን ኸምር ይሰራል። ወይኑ ራሱ ፍሬው ተፈቅዶ ለምን ይህኛው ከሱ ተጨምቆ የወጣው ወደ ኸምርነት የተቀየረው ወደ አስካሪነት የተቀየረው ለምን ሐራም ሆነ ብለን መቃወም አንችልም። ይህንኛውን ሐላል የሚያደርገው እሱ ነው። ይህኛውን ሐራም የሚያደርገው እሱ ነው። እኛ አንዳንድ ነገራቶች ሕክማቸው ግልጽ ሊሆኑልን ይችላሉ። አንዳንድ ነገሮች ደግሞ ሕክማቸው ግልጽ ላይሆኑ ይችላሉ። ላኪን ፍጡር እስከሆን ድረስ እኛ ታዛዦች ነን፣ ተከልካዮች ነን። ግዴታ ያደረገብን እንፈጽማለን፣ የከለከለልን እንከለከላለን እንጂ ለምን ብለን መቃወም የጌታችን ትእዛዝ መቃወም አንችልም ማለት ነው። ወየሕኩሙ ፊ ኸልቂሂ ቢማ የሻ፣ በፍጡሮቹ ላይ የፈለገውን ነገር ፈራጅ የሆነ ጌታ ነው። ላ የርጁ ሰዋበን፣ ጌታችን አላሁ ተዓላ ምንዳን አይከጅልም። ከማንም ምንም አይነት ምንዳ አይከጅልም። ለአንዳንዱ ገንዘብ ይሰጠዋል፣ ለአንዳንዱ ስልጣን ይሰጠዋል፣ ለሌላኛው እውቀት ይሰጠዋል። ከማንም የሚከጅለው ምንዳ የለም። ወላ የኻፉ ዒቃባ፣ የሚፈራውም ቅጣት የለም። እገሌ ይህን ያደርስብኛል ብሎ የሚሰጋው ምንም አይነት ቅጣትም ሆነ ጉዳት የለም። ጥቅሙም ጉዳቱም ከአላህ የሚመጣ ስለሆነ። الشرح أن الله سبحانه وتعالى لا يرجو من عباده ثوابا፣ ጌታችን አላሁ ተባረከ ወተዓላ ከባሪያው የሚከጅለው ምንም አይነት ምንዳ የለም። أو منفعة ጥቅምም ከጃይ አይደለም። እኛን በተለያዩ ዒባዳዎች ቢያዘንም ከእኛ ምንም የሚከጅለው ነገር የለም። መላኢካዎችን በተለያየ ወዛኢፎች በተለያዩ ስራዎች አላሁ ተባረከ ወተዓላ ቢያዛቸውም እነዛን ትእዛዛቸውን ይወጣሉ። ከነሱ ግን ምንም የሚጠቀመው ነገር የለም። ለዚህ ነው ጌታችን አላሁ ተባረከ ወተዓላ በቁርአን ما أريد منهم من رزق وما أريد أن يطعمون ይላል። የሰው ልጆችና ጅኖችን የፈጠራቸው እሱ በዒባዳ ሊያዛቸው እንደሆነ ከገለጸልን በኋላ ما أريد منهم من رزق ከነሱ ምንም ከጅለው ሲሳይ የለም ይላል። አላሁ ተባረከ ወተዓላ ከባሪያዎቹ ምንም የሚከጅለው ሲሳይ የለም። وما أريد أن يطعمون ከነሱም ምግብን አልፈልግም ይላል። እነሱ የሰው ልጆችንም ጅኖችን የፈጠራቸው ሲሳይ እንዲሰጡት አይደለም አላሁ ተባረከ ወተዓላ። እንዲሁም ደግሞ ምግብ እንዲመግቡትም አይደለም። ከነሱ ምንም የሚከጅለው ነገር የለም። የፈጠራቸው በዒባዳ ሊያዛቸው ነው። ፈጥሯቸው በዒባዳ አዟቸዋል። ከዚያ ውጭ በእነሱ የሚያገኘው ጥቅምም ወይም በእነሱ የሚመልሰው ጉዳትም አይኖርም። فالله ما كلفهم بالعبادة لأنه يلحقه نفع من ذلك። አላሁ ዐዘ ወጀለ የሰው ልጆችና ጅኖችን ግዴታ ያደረገባቸው ነገር አለ። እነዚህ ነገራቶች ግዴታ ሲያደርግ ጌታችን አላሁ ተዓላ ከነሱ እሱ የሚያገኘው ጥቅም ኖሮ አይደለም፣ ከነሱ ተጠቃሚ ለመሆን አይደለም። እነሱ ሶላት ሲሰግዱ እሱ ተጠቃሚ ስለሚሆን አይደለም። እነሱ ሲጾሙ እሱ ተጠቃሚ ስለሚሆን አይደለም። እነሱ ዘካ ሲያወጡ እሱ ተጠቃሚ ስለሚሆን አይደለም። ሐጅ ሲያደርጉ እሱ ተጠቃሚ ስለሚሆን አይደለም። የሰው ልጅ የታዘዘውን ከፈጸመ ተጠቃሚው እሱ ራሱ እንጂ ያዘዘው ጌታ አይደለም።
ይህ ሰው ትእዛዙን ፈጸመም አልፈጸመም አላህ የሚያገኘው ጥቅምም የለም፣ ከሱ የሚመለስም ምንም አይነት ጉዳት የለም። ተጠቃሚውም ተጎጂውም እኛው ነን። እሱ ያዘዘንን ከፈጸምን ተጠቃሚዎች እንሆናለን። እሱ የከለከለንን ከተዳፈርን ደግሞ ተጎጂዎች እንሆናለን። ምክንያቱም በዛ ምክንያት ቅጣት ሊመጣብን ስለሚችል፣ እሱ ግን የሚያገኘው ጥቅምም የሚመልሰውም ጉዳት የለም። ወላ ነሃሁም ዐን ሸይን ከምንም ነገር ደግሞ ጌታችን አልከለከላቸውም። ሊአነሁ የኻፉ ዶረራን ከነሱ የሚፈራው ጉዳት ስላለ አልከለከለም። አው ዒቃበን የከለከላቸው ከነሱ የሚፈራው ጉዳት ስላለ አይደለም። አው ዒቃበን ወይም ከነሱ የሚሰጋው ቅጣት ስላለም አይደለም። አው ዒቃበን ሚን አሐድን ሚንሁም ከነሱ ምንም የሚፈራው የሚሰጋው ቅጣት የለም። ጌታችን አላሁ ዐዘ ወጀለ ይህን አታደርጉ ስንባል እኛ ካደረጋችሁት ቅጣት አለባችሁ ለማለት እኛ ስለምንቀጣ ነው እንጂ ያንን ካደረግን በአላህ ላይ የሚመጣ ጉዳት ኖሮ አይደለም። ወይም ያንን ነገር እሱ ያለውን ነገር በሙሉ እኛ በስርዓት ከፈጸምን እሱ የሚያገኘው ጥቅም ስላለ አይደለም። ወከይፈ የርጁ ተዋበ ሚን ዒባዲሂ እንዴት ከባሪያዎቹ ምንዳ ይፈልጋል ይባላል። አው የኻፉ ዒቃበን ጉዳቱንስ እንዴት በእነሱ ይመልሳል ይባላል። ወሁወ ኻሊቁሁም እሱ ፈጥሯቸው እያለ ወኻሊቁ አዕማሊሂም ስራዎቻቸውንም እሱ አላህ ፈጥሮ እያለ በእነሱ እንዴት ጥቅም አገኘ ሊባል ይችላል? ከነሱ እንዴት በእነሱ አማካኝነት እንዴት ጉዳት መለሰ ሊባል ይችላል? ስለዚህ ጌታችን አላሁ ተባረከ ወተዓላ እሱ የሚያገኘው ጥቅም የለም፣ እንዲሁም የሚመልሰው በራሱ ላይ የሚሰጋው ምንም አይነት ጉዳት የለም። የሻውን ሰሪ ነው። የፈለገውን ያዛል፣ የፈለገውን ይከለክላል። እኛ ያንን በዛ መሰረት መታዘዝ የተከለከልነውን መከልከል ነው እንጂ አይ እኛ ከተውነው አላህ ይጠቀማል ወይም አላህ ይጎዳል የምንልበት ነገር የለም። አላህ ከየትኛውም ፍጡር ከጃይ ስላልሆነ። ቃለ ልሙአሊፉ ረሒመሁላህ አሁንም ቀጥለው ምን ይላሉ? ለይሰ ዐለይሂ ሐቁን የልዘሙህ ወላ ዐለይሂ ሑክሙን። ጌታችን አላሁ ዐዘ ወጀል ግዴታ የሚሆንበት ሐቅ የለም። መፈጸም ያለበት ግዴታ ነገር የለም። ይህን መፈጸም አለበት የሚባለው ነገር የለም። ወላ ዐለይሂ ሑክሙን ፈራጅም የለውም፣ በሱ ላይ የሚፈርድበት የለም። አሸርሑ አነ አላህ ተዓላ ለይሰ ዐለይሂ ዋጅቡን የልዘሙህ ግዴታ የሚሆንበት መፈጸም ያለበት ግዴታ ነገር የለበትም። የልዘሙሁ ፊዕሉሁ መስራት አለበት ተብሎ የሚገደድበት ምንም አይነት ነገር የለም። እኛ ፍጡሮች ነን ይሄ ነገር ግዴታ ሆኖባችኋል የምንባለው እንጂ ጌታችን አላሁ ተዓላ ይህን ነገር ማድረግ አለብህ የሚባለው ነገር የለም። ይህን መፈጸም አለብህ የሚባለው ነገር የለም። ወላ ሑክሙን ዐለይሂ ሊአሐዲን ማንም ጌታችን ላይ ፍርድ ማሳለፍ አይችልም። ዱንያ ላይ ስንመለከት ትላልቅ መንግስታትም ተብለው አንዳንዴ ፍርድ ሊመጣ ይችላል። እንደዚህ ተፈረደባቸው፣ የዚህ አይነት ውሳኔ ተወሰነባቸው ሊባል ይችላል። ጌታችን አላሁ ተባረከ ወተዓላ ማንም ፍርድ ሊፈርድበት አይችልም። ለምንድን ነው? እነሱ ባሪያዎች ስለሆኑ ነው። እነሱ ባሪያዎች ናቸው። የታዘዙት ነገር አለ፣ የተከለከሉት ነገር አለ። ያንን መስመር ስተው ከተገኙ ናም ቅጣት ይገባቸዋል። ጌታችን አላሁ ዐዘ ወጀል ግን እሱ አዛዥም የለውም ከልካይም የለውም። ይህን ካደረገ ይህ ይገባዋል ተብሎ ፍርድም አይሰጥበትም። ለዚህ ነው ወላ ሑክሙን ዐለይሂ ሊአሐዲን ማንም እሱ ላይ ፍርድ ሊፈርድ አይችልም። ኢዝ ላ የምነዑሁ አሐዱን ሚን ሸይኢን እሱ የሻውን ነገር ከማድረግ ማንም የሚከለክለው ነገር የለም። ይህን ማድረግ የለብህም የሚለው ነገር የለም። እሱ የሻውን ነገር በሙሉ ማድረግ የሚችል ጌታ ስለሆነ ወላ የእሙሩሁ ቢሸይእን ማንም የሚያዘው የለም። ጌታችንን አላሁ ተባረከ ወተዓላን እንዲህ አድርግ፣ ይህንን እዘዝ፣ ይህን ከልክል፣ ወይም ይህን ማድረግ አለብህ፣ ይህን ማድረግ የለብህም ብሎ ማንም አዛዥም ከልካይም የለውም። እሱ የፈለገውን ሰሪ የሆነ ጌታ ነው ማለት ነው። ይህንን ስናውቅ እኛ ለጌታችን እጅ ሰጪዎች መሆን ይኖርብናል። እኛ ባሪያዎች መሆናችንን አውቀን አላሁ ተባረከ ወተዓላ ደግሞ ጌታ ነው፣ የሻውን ሰሪ የሆነ ጌታ ነው፣ የፈለገውን ያዛል፣ የፈለገውን ይከለክላል የሚለውን አውቀን እጅ መስጠት አለብን። ይህ አላሁ ተባረከ ወተዓላ ያዘዘው ነው። በቻልነው መጠን ያንን ያዘዘውን ነገር ለመፈጸም መታገልና መሞከር፣ የከለከለውን ነገር ደግሞ ከልክሎታል ብለን ተቀብለን የቻልነውን ያህል ለመራቅ መሞከር ነው እንጂ ለምን ይህን አደረገ፣ ይህን ማድረግ አልነበረበትም፣ ይህ መሆን ነበረበት እየተባለ አላሁ ተባረከ ወተዓላ እሱ የሻው ነገር የፍጡር ውሳኔ የሚገባበት ወይም የሚያስቀይረው ነገር አይደለም ማለት ነው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الله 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 الله.